بسم الله الرحمن الرحيم. الحمد لله رب العالمين، وصلى وسلم ربي على النبي الأمين وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ የአፍሪካ አካዳሚ ፕሮግራም ተመልካቾች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ አተርቢያ አልእስላሚያ የተሰኘ ትምህርታችን ነው። ባለፈው በአምስተኛው ክፍል ላይ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ትልቅ ደረጃ እንዳላቸው ተነጋግረን ነበረ። እንዲሁም ደግሞ በእኛ ላይ ያለ የእነርሱ ሐቅ በተወሰነ መልኩ ለማየት ሞክረናል። የእነሱን ክብር መረዳት፣ ደረጃቸውን መጠበቅ፣ ለእነርሱ ዱዓ ማድረግ፣ እነሱን አለመዝለፍ ወዘተ የተለያዩ ነጥቦችን አንስተን የእነሱን ክብር ለመግለጽ ሞክረናል። በዛሬውም ክፍል ደግሞ ከዛው የምንቀጥል ነው የሚሆነው። ሁላችንም ፕሮግራሙን በምንከታተል ጊዜ ቀለም በመያዝ እንዲሁም ወረቀት በመያዝ መጻፍ ያለባቸውን ነጥቦችን እየጻፍን ለጥያቄው ራሳችንን ዝግጁ ማድረግ አስፈላጊ ነው የሚሆነው ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች መውደድ ኢማን ነው ይላሉ ኢማሙ ጠሃዊ ረሒመሁላህ። ከእምነት ነው የሚቆጠረው፣ ከኢሕሳን ነው የሚቆጠረው፣ ከዲን ነው የሚቆጠረው ማለት ነው። እነሱን ክብራቸውን መዝለፍ፣ ክብራቸውን ማዋረድ ደግሞ ኩፍር ነው፣ ኒፋቅ ነው፣ እንዲሁም ጡግያን ወይም ደግሞ ድንበር ማለፍ ነው። በእነርሱ ላይ ብቻ አይደለም ድንበር ማለፉ፣ በአላህ ላይ ድንበር ማለፍ፣ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ድንበር ማለፍ፣ በሰሓቦቹም ላይ ድንበር እንደማለፍ ነው ማለት ነው። ምክንያቱም እነዚህን ሰዎች ደረጃቸውን ከፍ ያደረገው አላህ ሱብሓነሁ ወተዓላ ነው። ክብራቸውን የተናገሩት ከደመነፍስ ለራሳቸው ከራሳቸው ተነስተው የሚናገሩት ነብይ ሳይሆኑ በዋህይ የሚናገሩት ትልቅ ሰው ነብዩ ዓለይሂ ሰላቱ ወሰላም ናቸው ማለት ነው። ነብዩን ዓለይሂ ሰላቱ ወሰላም የሚዘልፉ ሰዎች ምናልባትም ባይገልጹትም ከአላህ በላይ እኛ እናውቃለን እንደማለታቸው ነው። ከመልእክተኛው ዓለይሂ ሰላቱ ወሰላም በላይ እኛ ነው ስለ ሰሓባዎች የምናውቀው እንደማለታቸው ነው። ያ ደግሞ ኩፍር፣ ኒፋቅም ጡግያንም ነው የሚሆነው ማለት ነው። ይህንን ነገር አምኖ ክብራቸውን መጠበቅ ደግሞ አንደኛ የእስልምና ክፍል ነው። ሁለተኛ ደግሞ የኢማን ክፍል ውስጥም የሚካተት ነው። ለምን? ከኢማን ክፍል አንዱ በነቢዩ ዓለይሂ ሰላቱ ወሰላም ማመን ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉትን መቀበል ነው። በአላህ ማመን ነው። አላህ ያለውን ነገር መቀበል ነውና ማለት ነው። ኢሕሳንም ነው ደግሞ አንድ ሰው ዒባዳውን አሳምሮ ማድረጉ ከዓመል ቀልብ ነው የሚጀምረው፣ ወይም ደግሞ ከልባዊ ተግባር ነው የሚጀምረው። ሑብ ወይም ውዴታ የምንለው ደግሞ ውስጣዊ አምልኮ ነው። ይህንን አምልኮ አንድ ሰው ከልቡ ተነስቶ ሰሓባዎችን የሚወድ ከሆነ የውስጡን አምልኮ አሳምሮታል ማለት ነው። ስለዚህ ከኢሕሳን ክፍልም የሚታይ ነው የሚሆነው። ነገር ግን ይህን አስተምህሮ የተፋለሙ ወይም የተቃረኑ አንጃዎች አሉ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ሙሉ በሙሉ ውሸተኞች ናቸው ወይም ሐታ ካፊሮች ናቸው ብለው የሚያምኑ ሰዎች፣ እንደውም ወደ ራሳቸው አመለካከት ሰዎችን ለማስገባት በሚፈልጉ ጊዜ አቡበክር፣ ዑመር እነዚህ ትላልቅ የሆኑ ሰሓባዎች ኩፋሮች ናቸው ብሎ መመስከር አለበት ብለው እስከሚደርሱ ድረስ ይህንን ሐሳብ የያዙ ሰዎች አሉ። ይሄ ደግሞ ከእስልምና አስተምህሮ ጋር የሚጻረር ነው። ከኋላው ደግሞ ሌላ አመለካከት ያለ ይመስላል። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ተነኩ ማለት መልእክቱን ለማድረስ ነቢዩ ዓለይሂ ሰላቱ ወሰላም የተኳቸው ሰዎች ተነኩ ማለት ነው። ይህ ማለት በተዘዋዋሪ መልእክቱ ችግር አለበት የሚለውን ይሰጠናል። ሄዶ ሄዶ በነቢዩ ዓለይሂ ሰላቱ ወሰላም ክብር ውስጥ መግባት ነው። ሄዶ ሄዶ ደግሞ አላህን ማስተባበል በውስጡ አለ ማለት ነው። ስለዚህ እነዚህ ሰዎች ላይ ያለን አቋም ምን መሆን አለበት? አንደኛ ቁርአን የተፋለመ ሰው ከሱ ጋር የሚያስተሳስር ምንም ነገር የለም፣ በእምነት መልክ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ያስተባበሉ፣ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችም ያከፍሩ ከሃዲዎች ናቸው ወይም ዝንዲቆች ናቸው ኩፋሮች ናቸው ብለው የሚያስቡ ሰዎች ምንም በእምነት የሚያገናኝን ነገር ሊኖር አይችልም ማለት ነው።
ስለዚህ ነው ኢማሙ ጠሃዊ ረሕመቱላሂ ተዓላ ዐለይህ በመትናቸው ውስጥ ምን ይላሉ? ወኑብግዱ መን ዩብግዱሁም ወቢገይሪ ልኸይሪ የዝኩሩሁም ወላ ነዝኩሩሁም ኢላ ቢኸይር ይላሉ። እኛ አህሉ ሱነት ወልጀማዓ ሰሓባዎችን የሚጠሉ ሰዎችን እንጠላቸዋለን። እነሱ ሰሓባዎችን ስለጠሉ እንጠላቸዋለን። እንዲሁም ወቢልኸይሪ የዝኩሩ ወቢገይሪ ልኸይሪ የዝኩሩሁም፣ መልካም ባልሆነ ነገር የነሱን ስም የሚያወሱ የሚያነሱ ሰዎችንም እንጠላቸዋለን። ወላ ነዝኩሩሁም ኢላ ቢኸይር፣ በመልካም ነገር ቢሆን እንጂ ስማቸውን አንጠቅስም። የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦች ማለት ነው። እንዲህ ይላሉ። ይሄ የማን ዓቂዳ ነው? የሙስሊሞች ትክክለኛው ዓቂዳ ነው። ወይም የአህሉ ሱነት ወልጀማዓ ከቁርአንና ከሐዲስ አስተምህሮን የወሰዱ ሰዎች አስተሳሰብ ነው ወይም ኢማን ነው ማለት ነው። ይሄንን ኢማን ይዞ ነው አንድ ሰው መጓዝ ያለበት። የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎችን መጥላት የለበትም። በመጥፎ ነገር የነሱን ስም ማንሳት የለበትም። በኸይር ነው የነሱን ስም ማንሳት ያለበት ማለት ነው። ምክንያቱም ያሉ ሰዎች ይሄንን የሚጠቀሙት እንደ መግቢያ ነው የሚጠቀሙት እስልምናን ለማፍረስ ማለት ነው። እስልምናን ሃይማኖት ለማፍረስ፣ አስተምህሮቱን ለመቀልበስ፣ መልእክቱን ለመቀየር ከተደረጉ ጥረቶች አንዱ ምንድነው? አይሁዶች ያደረጉት ጥረት ነው። የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን ደረጃቸውን ከፍ እናደርጋለን ብለው የሰሓባዎችን ደረጃ ደግሞ ዝቅ ማድረግ እኛ አይደለም። እኛ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦችን እንወዳለን፣ የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦችን እንወዳለን። እነሱን በመውደድ ውስጥ ድንበርም አናልፍም፣ ሁላቸውንም ማለት ነው። ስለዚህ ነው ወሰጥያ ወይም መካከለኝነት በዚህ መሰረት በሆነ ነጥብ ላይ ይታያል። አንዱ የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦችን ጠልቶ ባልደረቦቹን ብቻ ወዳለሁ ብሎ የሚፎክር ክፍል ይሆናል። ሌላው ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ምንድነው ቤተሰቦችን እወዳለሁ እያለ እነ አቡበክር እነ ዑመር ብሎም እነ አኢሻን ረዲየላሁ ዐንሃ የሚሳደቡ ሰዎች አሉ። እኛ ከነዚህም ከነዚህም አይደለንም። ሁለቱንም እንወዳቸዋለን። ሊሰጣቸው የሚገባውን ክብር እንሰጣቸዋለን ማለት ነው። አቡ ዙርዓ የሚባሉት ታላቅ ዓሊም ምን ይላሉ? إذا رأيت الرجل ينتقص أحدا من أصحاب رسول الله صلى الله عليه وسلم فاعلم أنه زنديق። አንድ ሰው የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦችን ክብር ሲቀንስ ካየኸው ያ ሰው ከእምነቱ ያፈነገጠ መሆኑን እወቅ። ለምን አቡ ዙርዓ እንደዛ አሉ? ይጠቅሳሉ የራሳቸውን ምክንያት። ምን አሉ? ወዛሊከ አነ ረሱል ሰለላሁ ዐለይሂ ወሰለም ዐንደና ሐቅ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛ ሙስሊሞች ዘንድ እውነተኛ ናቸው፣ እውነትም ናቸው። የእነርሱ መምጣት መልእክተኛ መሆናቸውም እውነት ነው፣ ነቢይ መሆናቸውም እውነት ነው። ወልቁርአኑ ሐቅ፣ ከአላህ ዘንድ የመጣልን ቁርአንም እውነት ነው። ይህንን ቁርአንና የነቢዩን ዓለይሂ ሰላቱ ወሰላም ዋህይ ወይም ሐዲስ ወደኛ ያደረሱ ሰዎች ደግሞ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። እነዚህ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች የሚዛለፉ ሰዎች ኢነማ ዩሪዱነ አን የጅረሑ ሹሁደና የእኛን ምስክሮች ክብራቸውን መንካት ነው የፈለጉት፣ እነሱን ማጉደፍ ነው የፈለጉት። ከዚህ ኋላ ደግሞ ሌላ ዓላማ አላቸው። መልእክቱን ያደረሱት ሰዎች አመኔታ ከሌላቸው፣ እውነተኞች ካልሆኑ መልእክቱም እውነት አይደለም ማለት ነው። ቢያንስ ቢያንስ ስህተት ተቀላቅሎበታል ማለት ነው። ስለዚህ ሰሃቦችን መዛለፍ፣ ሰሃቦችን መሳደብ የሚያመጣውን ከኋላ ተከትሎ የሚመጣውን መዘዝ ማወቅ አለብን ነው። አላህ መልእክተኛ ሐቅ ናቸው፣ ቁርአንም ሐቅ ነው። ይህንን ሐቅ የሆነውን መልእክት ደግሞ ወደኛ ያደረሱት የነቢዩ ዓለይሂ ሰላቱ ወሰላም ሰሃባዎች ናቸው። እነዚህ ደግሞ በመልእክቱ ላይ የእኛ ምስክሮች ናቸው።
እነሱ የእኛን ምስክሮች ክብራቸውን ማጉደፍ የፈለጉት ሊዩብጢሉ ልኪታበ ወሱና፣ ቁርአንና ሐዲስን መሰረተ ቢስ ለማድረግ ፈልገው ነው ማለት ነው። ስለዚህ የነዛን ሰዎችን የሰሓባዎችን ክብር የሚዘልፉ ሰዎችን ጀርህ ማድረግ ወይም ደግሞ እነሱን መጥላትና እነሱን መጥፎ እንደሆኑ መናገር የበለጠ ግዴታ ነው የሚሆነው፣ እነሱ አፈንጋጮች ናቸው ብለው ይሉናል ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች መስጠት ካለብን ሐቅ ስምንተኛው እነርሱ ታማኞች እንደሆኑ፣ ከኒፋቅ የጠሩ መሆናቸውን፣ መጥፎ ከሆኑ ስነ ምግባርም የተጥራሩ መሆናቸውን ማመን አንዱ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ውስጥ አንድም ቀጣፊ የምንለው ሰው የለም። ሙናፊቁ በሰሓባ ውስጥ ወይም ከሰሓባዎች ጋር አይመደብም። ሙናፊቆች በሰዓቱ አልነበሩም ማለት አይደለም። ነገር ግን ከሰሓባዎች ጋር አንድም የቆጠራቸው ሰው የለም። ከነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ውስጥ ውሸተኛ የሆነ፣ ቀጣፊ የሆነ፣ ሙናፊቅ የሆነ እንዲሁም ደግሞ በስነ ምግባርም መጥፎ ስነ ምግባርን የተላበሰ አንድም የለም ብሎ ማመን ለሰሓባዎች ወይም ለሰሓባ መስጠት ያለብን ሐቅ ነው። አላህ ስብሓነሁ ወተዓላ አወድሷቸዋል። አላህ እነዚህን ሰዎች ሲያወድሳቸው እምነታቸውን ስለሚያውቅ፣ ከኒፋቅ የጠሩ መሆናቸውን ስለሚያውቅ፣ እንዲሁም ደግሞ መጥፎ ከሆኑ ስነ ምግባር የጠሩ መሆናቸውን ስለሚያውቅ ነው። ለዚህም ነው አላህ ስብሓነሁ ወተዓላ በሱረቱ ተውባ 100ኛው አያ ላይ ምን ይላል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል አላህ። والسابقون الأولون እነዚያ ቀደምቶቹ የመጀመሪያዎቹ የሆኑ ሰዎች፣ من المهاجرين والأنصار ከሙሃጅሮችም የሆኑ ከአንሳሮች። ሙሃጅሮች ሙሃጅር የተባሉት ሙሃጅር ማለት ስደተኛ ማለት ነው። ከመካ ወደ መዲና ስለተሰደዱ ነው ለአላህ ብለው። አንሳሮችም አንሳር የተባሉት لأنهم نصروا المهاجرين ከኩፍር ሀገር ወደ እነሱ የተሰደዱ ሰዎችን ስላገዙ ነው። እነዚያ የመጀመሪያዎቹ ቀደምቶች ከሙሃጅሮችም የሆኑ ከአንሳሮች፣ والذين اتبعوهم بإحسان በመልካም ነገርም እነርሱን የተከተሉ ሰዎችን رضي الله عنهم ورضوا عنه አላህ ስብሓነሁ ወተዓላ ከእነርሱ መልካም ስራቸውን ወዶላቸዋል። እነርሱም ደግሞ አላህ ያዘጋጀላቸውን ነገር ወደውለታል። ለራሳቸው የተዘጋጀውን ነገር ማለት ነው። ወአዐደ ለሁም አላህ ለእነርሱ አዘጋጅቶላቸዋል ጀናቲን ተጅሪ በስሯ ተሕተሃ አልአንሃር በስሯ ወንዞች የሚፈሱ ወይም አጉሮች የሚፈሱ ጀነቶችን አዘጋጅቶላቸዋል። ኻሊዲነ ፊሃ በእርሷ ውስጥ ዘውታሪዎች ሆነው ሳለ ይቆያሉ። አበደን እስከ ዘላለም ድረስ ማለት ነው። ዘላለም ይቆያሉ። ዛሊከ ያኮ አልፈውዙ ልዓዚም ትልቅ የሆነ ምንዳ ነው ወይም ደግሞ ትልቅ የሆነ እድል ነው ይላል አላህ ስብሓነሁ ወተዓላ። መን ለዚ መድሐ ሃኡላ? አሁን ጥያቄው እነዚህን ሰዎች በዚህ አይነት አገላለጽ የገለጻቸው ማን ነው? አላህ ስብሓነሁ ወተዓላ ነው የገለጻቸው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም የሚዛለፉ ሰዎች ወይም የእነርሱን ባልደረቦችን የሚዛለፉ የሚሳደቡ ሰዎችን ምን እንላቸዋለን? አአንቱም አዕለሙ አምላህ፣ የምታውቁት እናንተ ናችሁ ወይስ አላህ እንላቸዋለን። ሐትመን ደግሞ የሚያውቀው ከእነርሱ የበለጠ አላህ ስብሓነሁ ወተዓላ ነው። ከእናንተ የበለጠ የሚያውቀው አላሁ ስብሓነሁ ወተዓላ በመጽሐፉ ውስጥ ሲያወድሳቸው የእርሱን ያክል የማታውቁት ክብራቸውን በቅጥፈት ስትገልጿቸው በክብራቸው በምታጎድፉ ጊዜ የትኛውን ነው መቀበል ያለብን? አላህ ነው የሚያውቀውና የአላህን አስተምህሮ ነው የምንቀበለው ብለን መመለስ አስፈላጊ ነው የሚሆነው ማለት ነው።
ስለ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አዳላቸውን ወይም ደግሞ ስለ እነሱ ታማኝነት በምናወራ ጊዜ ምን ማለት ነው? ቢማዕና ማዕናው ምን ማለት ነው? እነሱ ከአመፀኝነት፣ ከአጸፋነት ወይም ከፋሲቅነት፣ ከአላህ ትእዛዝ ከመውጣት የተጠራሩ ናቸው ማለት ነው። አይቀጥፉም፣ አይዋሹም። ግልጽ በእነርሱ ላይ የሚታይ ስህተት የለም። ያ ስህተት አይሰሩም ማለት አይደለም። ነገር ግን ያ የሚሰሩት ነገር ወደ ፊስቅ የሚያስገባቸው አልሆነም። ፋሲቆች አይደሉም ማለት ነው። በተለይ በተለይ አዳላቸው ከነቢዩ ዓለይሂ ሰላቱ ወሰላም በሚያወሩት ሐዲስ ውስጥ የሚቀጥፉ የሚጨምሩ አልሆነም። ላ አሐደ የክዚቡ ዐላ ረሱሊላሂ ሚንሁም፣ ከእነርሱ በአላህ መልእክተኛ ላይ የሚቀጥፍ አንድም የለም ማለት ነው። ሌላውን በቅጥፈት ይናገራሉ ማለት አይደለም። አማናውን በአግባቡ ጠብቀው አድርሰዋል ለማለት ያክል ነው። ሑመይድ አጠዊል፣ ሑመይድን አጠዊል የሚባሉት ታቢዒ አነስ ብን ማሊክ ረዲየላሁ ዐንሁ የሆነን ሐዲስ በተናገሩ ጊዜ በሰዓቱ እዛ ስለነበረ ለነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ለአነስ ብን ማሊክ ረዲየላሁ ዐንሁ ምን አላቸው መሰላችሁ? ሐዲሱን ከተናገሩ በኋላ ይላሉ ሑመይድ፣ ሐዲሱን አነስ ብን ማሊክ ረዲየላሁ ዐንሁ ከተናገሩት በኋላ የሆነ ሰው ተነሳና አነስን እንዲህ አላቸው፣ አንተ ሰሚዕተሁ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ይህንን የምትነግረንን ሐዲስ አንተ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰምተህ ነው ወይስ ሌላ ሰው ከነቢዩ ዓለይሂ ሰላቱ ወሰላም የሰማ ሰው ነግሮህ ነው እንደማለት ነው። እንደዛ ሲል አነስ ብን ማሊክ ረዲየላሁ ዐንሁ ፊታቸው ተቀየረ። በጣም ተናደዱበት ሰውየው ላይ። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም መስማቴ አስፈላጊ አይደለም፣ ከሱ የሰማው ሰው ቢነግረኝ በቂ ነው። ምክንያቱም አንድም በነቢዩ ዓለይሂ ሰላቱ ወሰላም ላይ የሚቀጥፍ ባልደረባ ወይም ሰሓቢ አልነበረም ማለት ነው። ስለዚህ አነስ ብን ማሊክ ረዲየላሁ ዐንሁ ምን አሉ? ማ ኩሉ ማ ኑሐዲሱኩም ሰሚዕናሁ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም የምንነግራችሁን ሁሉንም ከአላህ መልእክተኛ ሰምተን አይደለም። ከሌላም ሰሓቢይ እርሱ የሰማውን ከነቢዩ ዓለይሂ ሰላቱ ወሰላም የሰማውን ስንሰማ እንነግራችኋለን ማለት ነው። ቢማዕና አነስ ብን ማሊክ ረዲየላሁ ዐንሁ ለምሳሌ ነው የምላችሁ፣ ከአቡ ሁረይራ ይሰማሉ፣ ሐዲሱን ያስተላልፋሉ። አቡ ሁረይራ ደግሞ ከማን የሰሙት? ከነቢዩ ዓለይሂ ሰላቱ ወሰላም ናቸው። አይደለም ለምሳሌ ነው ያልኩት፣ እንደዛ እንደማለት ነው። ስለዚህ ሰሓባዎች አንዱ ከአንዱ የሚያወራውን ወደ ነቢዩ ዓለይሂ ሰላቱ ወሰላም የሚያስገባውን ሐዲስ ያ ሰሓቢ በትክክል ከነቢዩ ዓለይሂ ሰላቱ ወሰላም ነው የሰማው ወይስ አይደለም የሚል ወይም በዚህ መሰረት የሚደረግ ጥናት የለም። ምክንያቱም ሁሉም ዑዱል ናቸው፣ ታማኝ የሆኑ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚቀጥፉ አልሆኑም። ስለዚህ አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላሉ? ወላኪን ለም ነኩን የክዚቡ ባዕዱና ዐላ ባዕድን፣ ከፊላችን በከፊላችን ላይ ቅጥፈትን የሚናገር አልሆነም ይላሉ። አንደኛችን በአንደኛችን ላይ ቅጥፈትን የሚናገር አልሆንም እኛ። ቢማዕና ከነቢዩ ሰለላሁ ዐለይሂ ወሰለም የሰማነውን ሐዲስ አንደኛችን ለአንደኛችን በሚያስተላልፍ ጊዜ ጨምሮ ወይም ቀንሶ ወይም ከራሱ ዘንድ ፈጥሮ የሚናገር አልሆነም። ያ የምንናገረውን ነገር ቀጥታ ከሳቸው የሰማነውን ነገር ነው የምንናገረው እንጂ ቅንጣት ታክል በነቢዩ ዓለይሂ ሰላቱ ወሰላም ላይ የምንዋሽ አይደለንም ይላሉ። የእነርሱን አዳላ ወይም የእነርሱን ታማኝነት ማወቅ ወይም ደግሞ ማመን መረዳት የሚለው በዚህ አይነት መልኩ ነው የሚገለጸው። ስለዚህ ምን እንላለን? የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ታማኞች ናቸው፣ ከኒፋቅ የተጥራሩ ናቸው፣ መጥፎ ከሆኑ ስነ ምግባሮችም ደግሞ የራቁ ናቸው። ቢማዕና እነሁም ኹላሰቱ አንቢያ ኹላሰቱ ዒባድላህ፣ የነቢዩ የአላህ ስብሓንሁ ወተዓላ ባሮች ጥርት ያሉ ባሮች ናቸው ማለት ነው። አላህ የመረጣቸው ክብር ያላቸው በታማኝነት ታማኝነትን በእነርሱ ላይ የጠበቀ ታማኞች የሆኑ ከማስመሰል ከኒፋቅ የጠሩ መጥፎ ከሆኑ ስነ ምግባሮች የራቁ ናቸው።
ማለት ነው። ይህንኛው ማለት ነው። ሐታ እብን ሐጀር ረሒመሁላህ እነርሱ ታማኝ ስለመሆናቸው ዑለማዎች የተስማሙ መሆናቸው ራሱ የተናገሩበት አጋጣሚ ነው ያለው ማለት ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ልንሰጣቸው ከሚገባው ክብር አንዱ ዓዲል መሆናቸው፣ ታማኞች መሆናቸው ነው፣ ዑዱል፣ እንዲሁም ደግሞ ከኒፋቅ መጥራታቸው ነው፣ ከመጥፎ ስነ ምግባር መጥራታቸው ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ታማኞች ናቸው። የእነሱን ታማኝነት የሚጠራጠር ሰው ደግሞ እነርሱ ያደረሱት መልእክት ላይ ጥርጣሬ ማድረሱ ነው። መልእክቱ ላይ ደግሞ ጥርጣሬ የደረሰ ማለት ሃይማኖት የሚባል ነገር ወይም እስልምና የሚባል ነገር ፈርሷል ማለት ነው። ስለዚህ ዑለማኡ አህል ሱነቲ ወልጀማዓ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ሁላቸውም በአጠቃላይ ዑዱል መሆናቸውን ወይም ታማኞች መሆናቸውን ነው የሚያረጋግጡት። ኢብን ሐጀር አላህ ይዘንላቸውና ምን ይላሉ? ኢተፈቀ አህሉ ሱነቲ፣ የሱና ባለቤቶች ወይም ሙስሊሞች በሰዓቱ የነበሩ የሱና ባለቤቶች ተስማምተዋል። ዐላ አነ አልጀሚዐ፣ ሰሓባዎች ሁሉም በአጠቃላይ ዑዱል ታማኞች እንደሆኑ ተስማምተዋል። ወለም ዩኻሊፍ ፊ ዛሊከ፣ በዚህ ስምምነት ውስጥ የተቃረነ ሰው አንድም የለም። ኢላ ሹዙዙ ሚነል ሙብተዲዓ፣ ከሙብተዲዓዎቹ ያፈነገጡ ሰዎች ቢሆን እንጂ ይህንን የተቃረነ አንድም የለም ማለት ነው። ይህ ማለት ምን ማለት ነው? ሙስሊሞች በአጠቃላይ ተስማምተው ውስን የሆኑ ሙብተዲዓዎች እነ ሺዓዎች ናቸው የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦች ታማኝነትን ያጠራጠሩት ወይም ደግሞ ታማኞች አይደለም በማለት ሲቀጥፉ የነበሩ ሰዎች ማለት ነው። ይህ ደግሞ ምንድን ነው የሚያሳየው? መልእክቱ ላይ ችግር መፍጠር ነው የሚያሳየው። መልእክቱ ላይ ችግር ተፈጠረ ማለት እምነቱ ጠፋ ማለት ነው። ስለዚህ የእነርሱ ታማኝነት፣ እነርሱ ታማኝ የሆኑ መቆየታቸው አላህ ስብሓነሁ ወተዓላ ከሌሎቹ ትውልድ እነሱን የለየበት አንዱ መለያ ነው ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች መስጠት ካለብን ሐቅ ሌላኛውና የዘጠነኛው ምንድነው? የእነርሱን መንገድ መከተል፣ አካሄዳቸውን ማወቅና እነርሱ በተራመዱት ላይ መራመድ፣ የቁርአኑን የሐዲሱን አስተምህሮ እነሱ እንደተረዱት መረዳት፣ በተለይ በተለይ ደግሞ ቀጥተኛውን መንገድ የተቃኑ የነቢዩ ዓለይሂ ሰላቱ ወሰላም አራቱ ምትኮችን መንገዳቸውን መከተል ነቢዩ ዓለይሂ ሰላቱ ወሰላም የተናዘዙት ኑዛዜ ነው። እነርሱም ማን ናቸው? አቡበክር ረዲየላሁ ዐንሁ፣ ዑመር ረዲየላሁ ዐንሁ፣ ዑስማን፣ ዓሊይ ረዲየላሁ ዐንሁም ጀሚዓን። የእነዚህን ሰሓባዎች ፈለግ መከተል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት ነገር ነው። ሰሒህ በሆነ አቡ ዳውድና ትርሚዚ በዘገቡት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም የሆነን ምክር በሚያስተላልፉ ጊዜ ባስተላለፉት ምክር ውስጥ እንዲህ ብለዋል። ኡሲኩም ቢተቅዋላህ፣ በአላህ ስብሓንሁ ወተዓላ ፍራቻ እናዘዛችኋለሁ፣ አላህን ፍሩ። ወሰምዒ ወጣዓ፣ እንዲሁም እሺ እንድትሉ እንድትሰሙና እንድትታዘዙ እመክራችኋለሁ። ሙስሊም ለሆኑ ባለስልጣኖች፣ በቁርአንና በሐዲስ የሚያስተዳድሩ ባለስልጣኖችን እሺ ብላችሁ እንድትተዳደሩ እመክራችኋለሁ። ወኢን ዓብደን ሐበሽየን፣ ሀበሻዊ የሆነ ባሪያ እንኳን ቢሆን ማለት ነው። በሰዓቱ አልዓብዱል ሐበሺይ ወይም ሀበሻዊ ባሪያ የሚባለው በሰዓቱ ባሪያ የሚሸጥበትና የነዛ ሰዎች ክብር ዝቅ ተደርጎ የሚታይበት ሰዓት ስለሆነ ነው ይህንን ምሳሌ የተጠቀሙት ነቢዩ ዓለይሂ ሰላቱ ወሰላም። ሀበሻዊ ባሪያ እንኳን ቢሆን ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ ማንም ይሁን በእናንተ ላይ ተሹሞ በአላህ መጽሐፍ በነቢዩ ሰለላሁ ዐለይሂ ወሰለም ሱና የሚያስተዳድራችሁ እስከሆነ ድረስ እንድትሰሙትና እሺ ብላችሁ የሱን አካሄድ እንድትቀበሉ እመክራችኋለሁ ማለታቸው ነው። ምን አሉ ቀጥሎ? ፈኢነሁ መን የዕሽ ሚንኩም፣ እነሆ ከናንተ የሚኖር ሰው ባዕዲ ከኔ በኋላ ቀርቶ ብዙ ጊዜ የሚኖር ሰው ወይም ደግሞ ውስን የሆኑ ቀናቶችን ቢሆን የሚኖር ሰው ፈሰየራ እክትላፈን ከሲራ ብዙ ልዩነቶችን ማየቱ አይቀርም። ያ ያለ እኔ ከሞትኩ በኋላ ብዙ የመለያያ መንገዶች ይፈጠራሉ ማለት ነው። ፈሰየራ ከኔ በኋላ የሚኖር ሰው ፈሰየራ ያያል ማየቱ ነው። እክትላፈን ከሲራን ብዙ መለያየትን ማለት ነው። ስለዚህ የዛኔ ይህንኛው መንገድ የኔ ነው፣ ይህንኛው ደግሞ መንገድ የኔ ነው ብለው ከመከፋፈል ይልቅ ማለት ነው ወደ ነባሩ መንገድ፣ ወደ ነባሩ እምነት፣ ወደ እስልምና፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወዳመጡት መልእክትና ሰሓባዎች ወደ ተጣሩበት ወዳደረሱት መልእክት ራሳችሁን መልሱ ነው። ስለዚህ ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? ፈዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን፣ የዛኔ አደራችሁን ሱናዬን ያዙ፣ ፈለጌን ያዙ ማለት ነው። ምክንያቱም የመልእክቱ ባለቤት እነሱ ናቸው። መልእክቱን የተቀበሉት ከአላህ ሱብሓነሁ ወተዓላ ነው። ይህንን መልእክት የሚቃረንን ሐሳብ ይዞ የሚመጣውን ሰው ተውት፣ አትከተሉት ማለት ነው። ዳዕሁ ወመዝሀበሁ፣ እሱንም የእሱንም አካሄድ ተውት ማለት ነው። የትኛውን መንገድ ተከተሉ? ለጥ ያለውን ሰፊውን ግልጽ የሆነውን ሱናዬን ተከተሉ። ወሱነት ልኹለፋኢ ራሺዲን ቀጥለው ማለት ነው። ቀጥተኛውን መንገድ የተቃኑ የኔ ምትኮችን የነዚያን የኹለፋዎቹን መንገድ ተከተሉ። الخلفاء الراشدون هم እነርሱ ማን ናቸው? አራቱ ኹለፋዎች ናቸው። አቡበክር፣ ዑመር፣ ዑስማን፣ ዓሊይ። የነዚህን ሰሓባዎች ወይም የነዚህን ምትኮች መንገድ ተከተሉ። ተመሰኩ ቢሃ አጥብቃችሁ ያዟት እሷን እችን ሱና ማለት ነው። ወዐዱ ዐለይሃ ቢነዋጅዝ በቅንጣቴያችሁ ንከሱበት በጥርሳችሁ ማለት ነው። ምን ማለት ነው? አጥብቃችሁ ያዙ ማለት ነው። አንድ ሰው የሆነን ነገር አጥብቆ እንዲይዝ ከፈለግ ነከስ ማድረግ አለብህ ይባላል አይደለ እንዴ? ያንኑ ቃል ለመጠቀም ነው። ዐዱ ዐለይሃ ቢነዋጅዝ በቅንጣቴያችሁ ወይም በጥርሳችሁ ነከስ አድርጉና ያዙት እንዳትለቁት። ምክንያቱም እንድናፈነግጥ የተለያዩ አስተሳሰቦችን እንድንመለከት የተለያዩ ስህተት የሆኑ አስተሳሰቦችን ሌላ ነገር ቀብተው ወደዚያ አስተሳሰብ የሚጣሩ ሰዎች ይመጣሉ። እነዚያ የሚጣሩ ሰዎች እኛ እንዲህ ነን በማለት ቀጥታ ከቁርአን ወይም ከሱና ጋር የሚጻረርን አካሄድ ሄዶ ይዘው አይደለም የሚመጡት። ባጢሉን ማለት ነው ከላይ ሐቅ የሚመስለውን ነገር ቀብተው ስለሚመጡ በነዛ ሰዎች እንዳትታለሉ ነው። የኔም መንገድና የኹለፋ አራሺዲን መንገድ ተከተሉ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ለነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ከምንሰጠው ሐቅ ወይም ክብር አንዱ ምንድን ነው? አልእቅትዳኡ ቢሂም እነሱን መከተል ነው። እነሱን መከተል ለምንድን ነው የሚያስፈልገው? በተለይ ኹለፋ አራሺዲን እና ትላልቅ የሆኑ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ቀጥታ ዋህዩ ሲመጣ ዋህዩን ከነቢዩ ዓለይሂ ሰላቱ ወሰላም የተቀበሉት እነሱ ናቸው። የበለጠ አንድ ሰው መሰለን የሆነ መልእክት እንሰጠዋለን። ሄዶ ያንን መልእክት በሚያደርስ ጊዜ መልእክቱን ተረድቶ ተገንዝቦ ከሆነ ከእርሱ የበለጠ መልእክቱን የሚያውቅ ሰው የለም። ያ መልእክቱን ከእርሱ የተቀበለው ሰውና ሌላ ደግሞ መልእክቱ እየተዋረደ እየተዋረደ የደረሰው ሰው እኩል አይደለም። ልክ ከመልእክቱ ባለቤት እየራቀን ስንመጣ ማለት ነው የመረዳት እንትኑ እየደከመ ይመጣል። ስለዚህ እነሱን መከተል ኸይር ነው። በእነሱ ፈለግ ስር መሄድ ኸይር ነው የሚሆነው። ከሐቃቸው ደግሞ አንዱ የእነሱን መንገድ መከተል ነው። በተለይ በተለይ የኹለፋ ራሺዲን መንገድ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ክብር በተወሰነ መልኩ ይህንን ይመስላል። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ይህ ፕሮግራማችን እዚህ ላይ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።